መጽሐፋችንን አንደኛ ሳሙኤል መጽሐፍ ምዕራፍ 17 ቁጥር 45 ላይ እናወጣለን። መጽሐፍ እንዲህ ብሎ ይናገራል። በኢየሱስ ስም አነባለሁ። ዳዊትም ይላል ፍልስጤማዊውን አለው፣ አንተ ሰይፍና ጦር ጭሬም ይዘህ ትመጣብኛለህ፣ እኔ ግን ዛሬ በተገዳደርከው በእስራኤል ጭፍሮች አምላክ ስም በሰራዊት ጌታ በእግዚአብሔር ስም እመጣብሃለሁ አለው። አንድ አማኝ ካለ አሜን ይበል። ደግሜ ያነበዋለሁ። በተገዳደርከው በእስራኤል ጭፍሮች አምላክ ስም በሰራዊት ጌታ በእግዚአብሔር ስም እመጣብሃለሁ። በሰራዊት ጌታ በእግዚአብሔር ስም እመጣብሃለሁ። ዳዊት በጣም wise ነው። ውጊያውን ከሱና ከጎልያድ መሃል አወጣና ውጊያውን በአምላክና በሰው መሃል አደረገው። ጌታ ኢየሱስ ይባረክ። በተገዳደርከው በሰራዊት አምላክ በእግዚአብሔር ስም እመጣብሃለሁ አለ። ይህንን ቃል ከሰማችሁ በኋላ በየዕለቱ በሕይወት በሚኖራችሁ ጎዳና ሁሉ ላይ፣ በተለይ ሁላችንም እየኖርንበት እያደረግነው ነው ያለነው፣ ግን ከሚገባን አሁን ከምናደርገው በላይ ጨምረን በሕይወታችን ላይ ልናደርግ ይገባል። በአዲስ ኪዳን የጌታችን የኢየሱስ ክርስቶስ ስም እጅግ ከፍ ብሎ ተሰጥቶናል። ያለ ልክ ከፍ ብሎ መጽሐፋችን ፊልጵስዩስ መጽሐፍ ምዕራፍ 2 ላይ ከቁጥር 9 ጀምሮ ስታነቡ የኢየሱስ ስም ያለ ልክ ከፍ ከፍ እንዳለ ይናገራል። ሐዋርያው ጳውሎስ እግዚአብሔር አብርቶለት ምን ያህል የጌታ ስም ከፍ እንዳለ፣ ምን ያህል የጌታ ስም በሰማይ በምድር ከምድር በታች ያሉ ጉልበት ያላቸው ነገሮች ሁሉ ለሱ ስም እንደሚንበረከኩ ሐዋርያው ጳውሎስ እዛ ስፍራ ላይ ተናገረ። ዳዊት ብሉይ ኪዳን ላይ እንኳን አምላኩ የሚወከልበትን ስም፣ አምላኩ የሚጠራበትን ስም በጎልያድ ፊት ጠርቶ ትልቁን ጎልያድ፣ የእስራኤል ሕዝብ ሁሉ እየተጨነቁበት የነበረውን ጎልያድ ዘረረው። ብዙ ሰው ስለ ሰራዊት አምላክ ስለ እግዚአብሔር ስም ያውቃል። በዛን ጊዜ የሃይማኖት ሰዎች ብዙዎች አሉ። በዛ መሃል ፈሪሳውያን አሉ፣ ሰዱቃውያን አሉ። ብዙ የሙሴን ሕግ በቃላቸው የሚያውቁ አሉ። ዳዊት የበግ እረኛ ነው። መቅደስ አይደለም ረጅም ጊዜ ጊዜውን ያሳለፈው። ብዙ ስለ እግዚአብሔር ቃል ስለ አምላካቸው ሕግ የሚያውቁ ባሉበት ቦታ ላይ ጎልያድን ማሸነፍ አቅቷቸው ስላልበራላቸው ስላልተገለጠላቸው ጎልያድን ማሸነፍ አቅቷቸው ባለበት ቦታ ላይ አንድ ትንሽ ብላቴና፣ አንድ እረኛ የአምላኩን ስም ጠርቶ ትልቁን ጎልያድ ዘረረው። ሃሌሉያ! አንድ ሰው ጮሆ አሜን ይበል። ዛሬም በዚህ መሃል እነሱ ያስጨነቃቸውን ብቻ አይደለም፣ የምድሪቱን ጥያቄ የምድሪቱን ሸክም የክርስቶስ ኢየሱስ ስም የአምላካቸውን ስም ጠርተው የሚዘርሩ ሰዎች አሉ። አንድ ሰው ጮሆ አሜን ይበል። ዳዊት በጎልያድ ፊት ምን አለ? ፊት ለፊቱ ቆሟል እኮ። ነገር ግን የአምላኩን ስም መዘዘና በሰራዊት አምላክ በእግዚአብሔር ስም እመጣብሃለሁ። በክርስቶስ ስም መጣችሁ፣ በእግዚአብሔር ስም መጣችሁ፣ የትኛው ተራራ ተራራ ሆኖ ይቀጥላል? እስቲ መልሱልኝ። አንድ ትንሽ ብላቴና ስለበራለት ምን ብሎ ሄደ? በጎልያድ ፊት። ጎልያድ በሚዝትበት ሰዓት ሙሉ የእስራኤል ሕዝብ ተጨንቋል። የእስራኤል ጦር ተጨንቋል። ያ ብቻ አይደለም። Even እንኳን ንጉሱ ሳኦል የሚገባበት አጥቷል። ተሸሽጎ ነው ያለው። ይህ ሰው በፊት ለፊት ሲታይ እጅግ ያስፈራል። ማንም ገጥሞ የሚያሸንፈው አይደለም። ከልጅነቱ ጀምሮ ጦረኛ ነው። ብዙ ሰዎችን አንበርክኳል። ብዙ ሰዎችን ጥሏል። እኔን የሚያሸንፍ ካለ እየዛተ ነው ያለው። እኔን የሚያሸንፍ ካለ ብሎ በሰው ሁሉ ፊት ቆሞ እየዛተ ነው ያለው። እሱ በሚዝትበት ሰዓት ብዙዎች እምነታቸውን ጥለዋል፣ ፈርተዋል። የአምላካቸውን ስም ረስተዋል። የእግዚአብሔር ስም የጸና ግንብ ነው። ጻድቅ ወደ እርሱ ሮጦ ምን ይላል? ከፍ ከፍ ይላል። ነገር ግን አንድም ስሙን የመዘዘ ሰው የለም። ዳዊት ግን ሄደና እንደዚህ አለ፣ በተገዳደርከው በእስራኤል አምላክ ስም እመጣብሃለሁ አለ። አንድ አማኝ ካለ ጮሆ አሜን ይበል። ዛሬ ስንጸልይ ብዙዎቻችሁ ቤታችሁን ባሰረ፣ ዘራችሁን እየተዋጋ ባለ በሽታ ላይ፣ ተጽዕኖ ላይ፣ ድህነት ላይ በጌታ በኢየሱስ ክርስቶስ ስም ትገለጡበታላችሁ። በጌታ በኢየሱስ ስም ትገለጡበታላችሁ፣ ትገለጡበታላችሁ። ቃሉ የበራለት ሰው ችግሩን ለመሸሽ አይደለም የሚዘጋጀው። እንደውም ቃሉ ሲበራለት የት አለ ያ ችግር፣ በጌታ በኢየሱስ ስም መጣበታለሁ፣ የት ነው ያለው እያለ ይመጣል። አሜን ትላላችሁ?
የትኛው ነገር ነው ትዳራችሁን፣ ስራችሁን፣ ጤናችሁን፣ መንገዳችሁን ያወከ? ዛሬ በኢየሱስ ስም ትገለጡበታላችሁ። በኢየሱስ ስም ትመጡበታላችሁ። በኢየሱስ ስም ትገለጡበታላችሁ። እስቲ በኢየሱስ ስም መጣበታለሁ በሉ፣ ተናገሩ። በጨለማ ላይ፣ በበሽታ ላይ፣ በክፉ ነገር ላይ፣ በዲያብሎስ ስራ ላይ፣ ሃሌሉያ። ጉድፈላ በኢየሱስ ስም ስትመጡ በቃ ጉድፈላ፣ ጠላቶቻችሁ ጉድፈላባቸው፣ ሁኔታው ጉድፈላበት፣ ያ በሽታ ጉድፈላበት፣ ያ ተጽዕኖ ጉድፈላበት፣ ጉድፈላበት በኢየሱስ ስም። በማን ስም መጣበታለሁ? ልክ የሆነ የሚያስጨንቃችሁ ነገር ሲመጣ፣ የሆነ ፈተና ሲመጣ ኡኡ ብላችሁ አታልቅሱ፣ አትጩ። በጌታ በኢየሱስ ስም ተገለጡበት። አዎ አማኝ ሊያለቅስ ይችላል፣ ሊያዝን ይችላል። እምባህን ጠርገ፣ እምባሽን ጠርገሽ ግን የኢየሱስን ስም ይዘሽ ተነሺ። በጌታ በኢየሱስ ስም መጣብሃለሁ ስትል ያ ተራራ ሜዳ መሆን ይጀምራል። ያ አለት ይከፋፈላል። ያ ምድረ በዳ ይለመልማል። ያ ጭንገፋ ይሰበራል። ያ ተጽዕኖ ለቆ ይሄዳል። ያ ክፉ ነገር ይበተናል። ሃሌሉያ! በማን ስም ትመጡበታላችሁ? በማን ስም? በማን ስም? ይህ ስም የጨለማን ዙፋን ያናውጣል። ተራራን ሜዳ ያደርጋል። የሉሲፈርን ዙፋን ይገለብጣል። የበሽታን ኃይል ይሰብራል። የሐዘንን ኃይል ያጠፋል። የማን ስም? የማን ስም? ጌታ እንደዚህ ነው ያላቸው፣ ያመነ የተጠመቀ ይድናል አለ፣ ያላመነ ግን ይፈረድበታል አለ። ያመኑ እነዚህ ምልክቶች ይከተላቸዋል አለ። በስሜ አጋንንትን ያስወጣሉ አለ። ይኸውላችሁ ዋናው ቁልፍ ነገር እዚህ ጋር ነው ያለው። ኢየሱስ ክርስቶስ ተናግሮ ከሄደ በኋላ ያመኑ ሰዎች የማንን ስም ይዘው ነው የሚገለጡት በአደባባይ? የኢየሱስን ስም ይዘው ሲገለጡ የጨለማው ዓለም የአጋንንት ዓለም መሰረቱ ይናወጣል። በስሜ ምንን ያወጣሉ አሉ? አጋንንት። አጋንንት ባለበት ቦታ ይገባሉ። የኢየሱስን ስም ይዘው ይመጣሉ። አጋንንትን ያወጣሉ። አጋንንት ከሰው ውስጥ ብቻ አይደለም የሚወጣው፣ ከስራ ውስጥም ይወጣል። አጋንንት ከሰው ውስጥ እየጮኸ ብቻ አይደለም የሚወጣው፣ ከበረከታችሁ መሃል ከመንገዳችሁ መሃል ይወጣል። ዛሬ ያሾልኮ የገባ ተጽዕኖ፣ እርግማን፣ ጨለማ፣ በሽታ፣ አጋንንት ሆኖ የሚሰራ የጨለማ ስራ በጌታ በኢየሱስ ስም ትመጡበታላችሁ። ለቆ ይወጣል፣ ለቆ ይወጣል፣ ለቆ ይወጣል፣ ለቆ ይወጣል፣ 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 ይወጣል በኢየሱስ ስም። ነገ ይሄን ስታውጀ በራሳችሁ እምነት በራሳችሁ ብርታት ላይ ተደግፋችሁ ከሆናችሁ ሁሉ ቀላል ነው ያላችሁት ነገር መጥቶ ያናውጣችኋል። ነገር ግን እምነታችሁ ክርስቶስ ላይ ከተመሰረተ፣ ኃይሉ ላይ ከተመሰረተ ሁሉ ለእናንተ ቀላል ነው። በዚህ ውስጥ ያላችሁ ይነስም ይብዛ ብዙ ጥያቄ ይዛችሁ የመጣችሁ አላችሁ። ታማችሁ የመጣችሁ ሰዎች አላችሁ። አሁን ጠላቶቻችሁ በሽታ ናቸው። ስለዚህ በበሽታ ላይ በኢየሱስ ስም ትመጡበታላችሁ። ከዚህ በፊት በገንዘብ እየተዋጋችሁ የነበራችሁ በሽታን መድኃኒት እየገዛችሁ በገንዘባችሁ ያ ውስጣችሁ ያለው በሽታ ለቆ እንዲሄድ በመድኃኒት ስትዋጉ የነበራችሁ no፣ አሁን በዚህ ሰዓት ላይ በኢየሱስ ስም ነው የምትመጡበት። አሜን አትሉ? ያ አልከፈት ያለ በር ህይወታችሁ ተመሳሳይ ሆኖ እንዲቀጥል፣ በስራችሁ ምዕራፍ አዲስ ክብር እንዳታዩ ተመሳሳይ ሆኖ የተዘጋባችሁ ነገር ዛሬ በኢየሱስ ስም ትመጡበታላችሁ። ይህም ቀን ሳይመሽ እግዚአብሔር የእናንተን ነገር ይቀይራል። ያ ተራራ ሜዳ ይሆናል። ያ ክፉ ከመንገዳችሁ ላይ ይነሳል። በማን ስም ትመጡበታላችሁ? ለምን ሲባል በሰማይ በምድር ከምድር በታች ያሉ ሁሉ ይህንን ስም ያከብራሉ። ለዚህ ስም ይንበረከካሉ። ለዚህ ስም ይታዘዛሉ። ይህን ስም የማይሰማ የለም። እስቲ አንድ ሰው ጮሆ ኢየሱስ ብሎ ይጣራ። ድገሙ እስቲ የመጨረሻ። ይህን ስም ካንሰር ይሰማዋል፣ HIV ይሰማዋል፣ ስኳር ይሰማዋል፣ ግፊት ይሰማዋል፣ ተራራ ይሰማዋል፣ ድህነት ይሰማዋል፣ ጭንገፋ ይሰማዋል። እናንተ አሁን በኢየሱስ ስም እያላችሁ ስትጸልዩ season ይቀየራል፣ season ይቀየራል፣ ምዕራፍ ይቀየራል። በሽታ ወደ ጤንነት ይቀየራል። ውርደት ወደ ክብር ይቀየራል። ሐዘን ወደ ደስታ ይቀየራል። ጨለማ ወደ ብርሃን ይቀየራል።
ሞት ወደ ህይወት ይቀየራል። አንድ ሰው ኢየሱስ ብሎ ይጣራ። ኢየሱስ፣ ኢየሱስ ብሎ ይጣራ። የመጨረሻ በዚህ ስም ውስጥ ቅባት አለ። በዚህ ስም ውስጥ ኃይል አለ። በዚህ ስም ውስጥ መለኮታዊ ብርታት አለ።